አንድ ሰው ወደ ገበያ ማዕከላት ሲወጣ የሚፈልገውን ሸቀጥ የመምረጥና በሚሆነው ዋጋ ተደራድሮ የመግዛት መብት ያለው ቢሆንም፣ በሀገራችን ያለው የገበያ ስርዓት ውስጥ ሸማቹ ይህንን መብት እንደ ባህል የለመደው እንጂ እንደ መብቱ የሚያስከብረው ሕግ አልሆነም።
1000 ብር ይጠራና ዝም ብዬ አልገዛውም፣ እንዲሄድልኝ ነው የምፈልገውና 300 ስትይው ና ውሰደው ይላል። እና የሆነ የባህል ነው እንጂ ጨዋታው ዝም ብሎ ይሄ የንግድ ሕግ ከማክበር አኳያ ገዥም ሻጭም የለበትም።
እንደ ቤቱ ይወስነዋል። Fixed ቤቶች ላይ አትከራከሪም፣ ግን መከራከር በምችልበት ሁኔታ ላይ ግን እከራከራለሁ። ማለት ተከራክረሽ ስትገዥና ሳትገዥ በደንብ ልዩነት አለው። አንደኛ በጣም ውድ በሆነ ዋጋ ልትገዥ፣ ለምሳሌ 1000 የምትገዢውን እቃ ከተከራከርሽ 500 ምናምን ልትገዥ ትችያለሽ። ካልተከራከርሽ ግን በዋጋው ትገዥና ያን እቃ ሁለት የመግዛት advantage ይኖርሻል at least።
የመጀመሪያው ደረጃ ገበያው ራሱ መደራደር እንዳለብን ነው የሚያሳውቀው። በሁለተኛ ደረጃ ደግሞ ከዛ ከተደራዳሪው አካል ወይም ደግሞ ከሻጩ አካል ጋራ የሚጠራውን የገበያ ገንዘብ ወይም ደግሞ እኔ እሱ የሚሸጥበትን ከተናገረ በኋላ እኔ ደግሞ ተከላክዬ ወይም ደግሞ ተቃውሜ የራሴን የመናገር መብት አለኝ።
ሰውም እንትኑን አያውቀውማ፣ grade ኡ በቃ የኔ መብቴ የቱ ጋር ነው ብሎ አያውቅም። እኔ ከዚህ ጋር ምን አጨቃጨቀኝ ሊል ይችላል እንጂ እንደው መብቴን ላስከብር የሚል ሰው ጥቂት ነው።
አንዳንዱ ደግሞ እኔ በራሴ እንደማየው ብዙም ጊዜ አልከራከርም። ያገኘሁትን ትንሽ ነገርም ብትሆን ሸጣለሁ። ለራሴ የሚገዛም ጥቂት ነገርም ቢሆን ገዛለሁ ዝም ብዬ።
ህጉም ራሱ ይህን ነገር support እንደሚያደርግ ብዙም እንትኑም የለኝም እና ብዙ ጊዜ ላይም እቃ ልገዛ ስወጣ ከፍተኛ ዋጋ ይጠሩብሻል። ከዛን በቃ በተቻለ መጠን የዋጋውን ግማሽ ነው የምነግራቸው።
እቃን ከእቃ፣ color ን ከ color፣ size ን ከ size ጋር ያንን ከመረጥሽ በኋላ መጨረሻ ወደ ዋጋ ድርድር ነው የሚሄደው። እቃውን ወዶ፣ color ኡን፣ ሁሉን ነገር ወዶ ዋጋው ላይ ግን የመክፈል አቅሙ ላይኖረው ይችላል። ወይም ደግሞ ነጋዴው ለእቃ ወይም ለአገልግሎቱ የጠራው የተወደደ ውድ መስሎት ከታየ ትቶ ሌላ በአቅሙ መግዛት የሚችልበት አካባቢ ሄዶ የመደራደር የመምረጥ መብትን ነው።
ይህ መብት በነጋዴውም ይሁን በሸማቹ ዘንድ እንደ መብት አለመታወቁ በድርድር ወቅት በሁለቱ አካላት መሀል አለመግባባት እንዲፈጠርም ምክንያት ሆኗል።
እኔ በምጠራው ወይም ደግሞ እሱ ነግሮኝ እኔ በምጠራው ነገር የተጣላንባቸውና ለግብግብ የተያዝንባቸው ጊዜያቶች አሉ። ያ ምንድነው? መብትና ግዴታችንን አለማወቃችን ስለሚያሳይ ነው። የሻጭና የሸማች መብት በሚገባ የሚያውቅ ሻጭ ሲኖር፣ በሚገባ የሚያውቅ ገዢ ሲኖር ነው ይሄ ሊስተካከል የሚችለው።
Aggressive ኦች ናቸው። ማመናጨቁ አለ። በደንብ በደንብ ነው የሚያመናጭቁ። በተለይ I don't know ብቻ ምን አይነት ንግድ ላይ ሲገቡ የሆነ የሚሰጣቸው ኮርስ የለም። በብዛት ነጋዴ መሆን ስለፈለግኩ ነጋዴ እሆናለሁ እንጂ የንግድ ሕጎችን ከመጠቀም፣ ህብረተሰቡ ላይ ምን ግዴታ አለብኝ ምናምን የሚለው ነገር ላይ ብዙ ያለ አይመስለኝም።
ነጋዴው አንድን ዕቃ ወይም አገልግሎት ለመሸጥ የፈለገውን ዋጋ ቢጠራ ለምን ጠራ ብሎ የሚቆጣ ሸማች የለም። እሱ ለጠራው ግን ያንቺን ግምት ስታስቀምጪ ግን አገልግሎት ሰጪው የጉልበት የጊዜ እንዳባከነ አድርጎ ጫና እንዲገዛው የማስገደድ ጉዳዮች ይታያሉ። ያንንም ጫና ተቋቁሞ የሚሄዱትን ሰዎች ደግሞ የማመናጨቅ፣ የመሳደብ፣ ትንሽ ሞራላቸውን የመንካት ጉዳዮችም ይታያሉ።
እንዲህ ያለውን አለመግባባት ለመፍታትም ይሁን አላግባብ የተደረጉ ጭማሪዎችን ለመከላከል ሸማቹ ህብረተሰብ ስለሚገዛው ሸቀጥ በቂ መረጃ መያዝና መብቶቹን ማወቅ ይጠበቅበታል።
ማንኛውም ነጋዴ የሚሸጠውን ዕቃ ወይም አገልግሎት አይነቱን ከዋጋ ጋር የማመልከት ግዴታን ያስቀምጣል። ካልሆነ ግን ሸማቹ ያንን ግንዛቤ እስኪያገኝ ድረስ ግን እንደ ጥንቃቄ የምንመክረው፣ በስልጠና የምንሰጠው አንድን ዕቃ ከመግዛቱ በፊት መረጃ የመሰብሰብ ልምድ ነው። ይሄ ዕቃ ስንት ነው የሚገዛው? እዚህ ሱቅ፣ እዛ ሱቅ ብሎ አራት አምስት ሱቆችን የመጎብኘት፣ እንደ ሸማች መብቶችሽን ስለምታውቂ ዋጋ ጥናትም አድርገሽ ስለምትሄጂ በ1,000 ብር የገዛሽውን ዕቃ እኔ ያለ መረጃ ያንኑ በ2,000 ብር ከአንድ ሱቅ መግዛት የምችልበት ሁኔታ ነው ያለው። ይሄ ፍትሐዊ አይደለም ሲጀመር።
ልጆቼ ወደ ሱቅ ስልክ ሁለት ሶስት ሱቆች ላይ ጠይቁላቸዋለሁ እና ልዩነት አለ። ሰው ቢጠይቅ መልካም ነው፣ ያተርፋል። ቢጠይቅ ዝም ብሎ በተጠራበት ባይገዛ።
ምክንያቱም አሁን እዛ ላይ ልዩነት የሚኖረው ልክ የአንቺ face አይተው አዲስ ከሆንሽ የዋጋ ንረት በጣም ጨምረው ሁሉ ሊሸጡብሽ ይችላሉ። እና ያንን ከሱቅ ሱቅ ለህብረተሰቡ የምመክረው የሆነ አይቶ ተከራክሮ ያለውን እንትን ወስዶ ተከራክሮ ቢገዛ ጥሩ ነው ብዬ አስባለሁ።
ነጋዴ እኮ የተፈጠረው ነጋዴ የሆነው ሸማች ስላለ፣ ሸማች ከሌለ ነጋዴ የለም። ስለዚህ ወደሱ የሚመጣውን ሸማች ቁጥሩን እያበዛ ነው መሄድ ያለበት እንጂ በማመናጨቅ በማሸማቀቅ ቁጥሩን እየቀነሰ ከሄደ እኔ ትርፋማ የሆነ ነጋዴ አይመስለኝም። So ነጋዴዎች ለራሳቸው ሲሉ ነው። ገንዘቡ ያለው ማን ጋ ነው? ሸማቹ ጋር ነው እኮ። ይሄ ስንል ነጋዴው ትሁት ሆኖ ሸማቹ aggressive መሆን አለበት ማለት አይደለም። ሁለቱም እርስ በርስ ተመጋግበው የሚሄዱ ናቸው። የአንድ ሳንቲም ሁለት ገጽታ ነው። ነጋዴ ከሌለ ሸማች የለም፣ ሸማች ከሌለ ነጋዴ የለም።